ምናልባት በፊልም ላይ አይታችሁት በጣም የወደዳችሁት የእናንተ super hero ይኖራችኋል። ከመውደድም አልፋችሁ ደግሞ ምን አለ እንደሱ በሆንኩ ያላችሁትም ሊኖር ይችላል። ታዲያ እነዚህ super hero ዎች ከፊልም ባለፈ በህይወታችን ውስጥ አንዳንዴ ያጋጥሙናል። በዛሬ ቪዲዮአችን በዓለም ላይ የሚገኙ አስገራሚ ችሎታ ያላቸውን super hero የሆኑ ህጻናቶችን አሳያችኋለሁኝ። ሰላም ሰላም፣ ሁሉም ቲዩብ ወቅታዊያችን ጀምሯል። በዛሬ የሁሉም ቲዩብ ወቅታዊ ቪዲዮ ደግሞ የምንመለከተው በዓለም ዙሪያ የሚገኙ ድንቅ ጥበብን ማሳየት የሚችሉና አስገራሚ ችሎታ ያላቸው ትናንሽ ልጆችን ይሆናል። ቪዲዮውን ከወደዳችሁት like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ አስገራሚና አስተማሪ ቪዲዮዎች እንዲደርሳችሁ subscribe በማድረግና የደውሏን button በመጫን ቤተሰብ መሆን ትችላላችሁ። 20ኛ፣ ጋቢ ጌንገርስ። ይህቺ በምስሉ ላይ የምትመለከቷት ልጅ ጋቢ ጌንገርስ ትሰኛለች። በዓለማችን ላይ ድንቅ ችሎታ አላቸው ከተባሉት ልጆች ውስጥም አንደኛዋ መሆን ችላለች። ጋቢን ከእነዚህ ልጆች መሀል እንድትሰለፍ ያደረጋት ነገር ምንም አይነት ህመም ስለማይሰማት ነው። ከዚህም የተነሳ ጋቢ በራሷ ላይ የተለያዩ ጉዳቶችን ታደርሳለች። ለዚህም ሁልጊዜ አንድ ሰው አብሯት ይሆናል። ከዚህም የተነሳ የራሶቿን የእጅ ጣቶችና የተለያዩ አካል ክፍሎቿን ቁርጥምጥም አድርጋ ስትበላ የገዛ ቤተሰቦቿ ጥርሶቿ እንዲወልቁ አድርገዋል። 19ኛ፣ ሀስና ሙስሌማኒ። ይህች የምትመለከቷት ልጅ ደግሞ ሀስና ትባላለች። ሀስና ከእለታት በአንድ ቀን ስታለቅስ ከአይኗ ውስጥ የመስታወት ስባሪ ይወጣል። ይህንን የተመለከተችው እናትም ወደ ሐኪም ቤት ትወስዳታለች። ሐኪም ቤት ከወሰደቻትም በኋላ በዶክተሮቹ ፊት በተመሳሳይ ሶስት የጠርሙስ ስባሪዎች ይወጣሉ። እናም ዶክተሮቹ የጠርሙሶቹን ስባሪ በመረመሩ ሰዓት የጠርሙሶቹ ስባሪ ሙሉ በሙሉ በፕላስቲክ የተሸፈኑ መሆናቸውን ያውቃሉ። እናም ሀስና ከዛን ጊዜ በኋላ በቀን ቢያንስ ከ7 እስከ 8 ጠርሙሶች ከአይኗ ውስጥ ይወጣሉ። 18ኛ፣ ኤላኒ ዶሳንቶስ። ይህች የምትመለከቷት ልጅ ደግሞ ኤላኒ ትባላለች። ኤላኒ ከብራዚል የተገኘች ህጻን ልጅ ስትሆን በአሁኑ ሰዓት ፓስተር፣ ሼኪ አሊያም ደግሞ በእምነታችሁ የምታውቁትን ፈዋሽ ብላችሁ መጥራት ትችላላችሁ። ከልጅነቷ ጀምሮ የታመሙ ሰዎች እሷ ጋር ሲሄዱ ይፈወሳሉ እና እስካሁንም ድረስ ይህ ተግባሯ እንደቀጠለ ነው። ነገሩን ከእምነት ጋር የሚያያይዙ ሰዎች ቢኖርም እሷ ግን በተፈጥሮ የተሰጣት የ super hero power እንደሆነ ትናገራለች። 17ኛ፣ ናታሻ ደምኪና። ይህቺ ልጅ ደግሞ የምታደርገው ነገር ፊልም ሊመስላችሁ ይችላል፣ ግን እውነት ነው። ናታሻ ከሌሎቹ ሰዎች በተለየ የኤክስሬ እይታ መመልከት ትችላለች። ይህ ችሎታ እንዳላት ያወቀችውም ለመጀመሪያ ጊዜ የእናቷን ሰውነት አጥንቶች ስትመለከት ነው። እናም በሌላ ጊዜ በድጋሚ እንዲሁ የእናቷ ሰውነት ውስጥ ትርፍ አንጀት ተመልክታ እናትየውን ወደ ሆስፒታል እንድትሄድ ካደረገች እና ነገሩ እውነት እንደሆነ ካወቁ በኋላ ናታሻ ልዩ ተሰጥኦ እንዳላት ማወቅ ትችላለች። 16ኛ፣ ራምሰንስ ሳንጎይኖ። ይህ ልጅ ምንም እንኳን በጣም ትንሽ ቢሆንና የኦቲዝም በሽታ ተጠቂ ቢሆንም ልጁ በርካታ ቋንቋዎችን አቀላጥፎ መናገር፣ መጻፍና ማንበብ ይችላል። ታዲያ super hero ያስባለው ይህ አይደለም። ይህ ልጅ ከዚህ የተለየ ተሰጥኦ አለው እና ምንም ነገር ከሱ ተደብቆ ቢጻፍም ያ ነገር ምን እንደሆነ ማወቅ ይችላል። እንደምትመለከቱት ከሱ ደብቃ የጻፈችው ነገር ምን እንደሆነ ቁልጭ አድርጎ መንገር ይችላል። ታዲያ ይሄ super hero ቢባል ያንሰዋል? 15ኛ፣ The Magnetic Kid ወይንም የማግኔቱ ልጅ። ይህ ልጅ በተለያየ social media ላይ ተመልክታችሁት ሊሆን ይችላል። ይህ ልጅ የተለየ ተሰጥኦ የሚሆነው ማግኔት የሆነ ሰውነት ነው ያለው። በሄደበት ሁሉ ብረቶች ልክ እንደ ማግኔት እየሄዱ በሱ ሰውነት ላይ ይለጣጠፋሉ። ተሰጥኦንም ካወቀ በኋላ በተለያዩ መድረኮች ላይ አቅርቧል። ትንሽ እስከ ትልቅ የሚባሉ ብረቶችን በሰውነቱ ላይ በማጣበቅና ቪዲዮዎችን በመቅረጽ በተለያዩ social media ዎች ላይ share በማድረግ ዝናንና ታዋቂነትን ማግኘት ችሏል። 14ኛ፣ ጁሊያን ስትሮ። ይህ ልጅ ደግሞ በእድሜ በጣም ትንሹ body builder ነው ብንል ማካበድ አይሆንም። ምክንያቱም ትልልቅ ሰዎች ማድረግ የማይችሉን ስፖርት እሱ በዚህ እድሜው ማድረግ ይችላል። እናም እሱ ብቻ የሚያደርጋቸውና ሌሎች ሰዎች ያልሞከሯቸው የእሱ ስፖርቶች ተብለው የሚጠሩ ስፖርቶች አሉት። እንደምትመለከቱት ሰውነቱን ዘቅዝቆ push-up መስራት፣ እግሩን መሬት ሳያስነካ እንዲሁ push-up መስራትን ነው። ይህ ልጅ በልጅነቱ እንደ ሌሎች ልጆች እየተጫወተ ነው ያደገው። ከዛ በተጨማሪ በቤት ውስጥ የሚያሳልፈውን ጊዜ የካርቶን ፊልም በማየት ነበር ያሳለፈው። ነገር ግን በተሰጥኦ የተሞላ ልጅ ሆኖ ተገኝቷል። 13ኛ፣ ያንግ ጂን ሎንግ። ይህ ልጅ ደግሞ እንደ ሰውነቱ ወፈር ያለና ከበድ ያለ ስራ ነው የሚሰራው። ምግብ መብላት በጣም የሚያስደስተው ልጅ እንደ መብላቱ የዋዛ አይደለም። በጣም ከባድ የሚባሉና ከሱ በላይ የሆኑ ነገሮችን ይሸከማል። አባቱን ይሸከማል፣ መኪና ይጎትታል። በተለይ መኪና ሲጎትት የተቀረጸው ቪዲዮ በዓለም ዙሪያ ታዋቂ እንዲሆን አድርጎታል።
እናም የተለያዩ ሚዲያዎች እቤቱ ያለበት ድረስ በመሄድም ይህንን ተሰጥኦውን በመቅረጽ በዓለም ዙሪያ ታዋቂ እንዲሆን ማድረግ ችለዋል። 12ኛ፣ ታንሼክ ኢብራሂም። ይህ የህንዳዊና የአሜሪካ ዜግነት ያለው ልጅ ደግሞ ከእድሜው በለጥ ያለ አስተሳሰብ ነው ያለው። ገና 11 ዓመቱ ሲሆን ሁለት የኮሌጅ ዲግሪዎችን የያዘ ልጅ ነው። ታዲያ ከዲግሪው በተጨማሪ ደግሞ የተለያዩ ጥናትና ምርምሮችን አበርክቷል። የእሱ እኩዮች በዚህ ሰዓት ገና የመጀመሪያ ደረጃ ትምህርታቸውን እያጠናቀቁ ይገኛሉ። እሱ ግን በኮሌጆች ውስጥ ገብቶ ከመማር ከመጨረስ በተጨማሪ በእሱ እድሜ የማይጠበቁ ታላላቅ መድረኮች ላይ በመገኘት አስገራሚ ንግግሮችን ሲናገር ታይቷል። 11ኛ፣ ማያ ጋማታ። የዚች ልጅ ስራ ደግሞ እውነትም super hero ያስብላል። አይኗን ድብን ተደርጋ ታስራ በወረቀት ላይ የሚገኙትን ነገሮች አንድም ሳትሳሳት ታነባለች። ቀለሞችን፣ የሰዎችን ተግባር ሳይቀር ምን እያደረጉ እንደሆነ አይኗን ታስራ በስርዓት ነው የምትናገረው። የሕክምና ባለሙያዎችም ነገሩን በዝምታ አልፈውታል። እውነትም super hero። 10ኛ፣ ቦርስኪ ፔሪያ ቬንቺ። ይህ ልጅ ደግሞ የሰው ልጅ ፍጥረት መሆኑ ያጠራጥራል። እንደምትመለከቱት በጣም power ያለው ልጅ ነው። እንደ እውነታው ከሆነ ልጁ የመጣሁት የሚለው ከማርስ ነው። እናም ሰዎች እንዲያምኑት አድርጓል። ስለ ማርስ ያለው እውቀት በጣም የጠለቀና ትልቅ ነው። ከዛም በላይ ደግሞ እሱን እንድናምን የሚያደርገን ከዚህ በፊት የተለያዩ ትንቢት መሰል ንግግሮችን ተናግሯል። እነዛ ነገሮችም ቃል በቃል ሲፈጸሙ አይተናል። አሁን ልጁ የት እንዳለ አይታወቅም። ዘጠነኛ፣ አዳም ካርቢ። ይህ ደግሞ የ2 ዓመት ህፃን ሲሆን ከእድሜው በላይ የሆነ እውቀት በአእምሮ ውስጥ ተከማችቷል። ልጁ አንድ አረፍተ ነገር እንኳን በስርዓት መናገር አይችልም። ነገር ግን ያለው እውቀት ከየት እንደመጣ እንደሆነ ባይታወቅም በጣም ጎበዝ ነው። ከዚህ በፊት የ IQ ፈተና ተፈትኖ 141 ነጥብ በማምጣትና ከዚህ በፊት ከተፈተኑት ከነ ባራክ ኦባማ እንዲሁም ከነ ዴቪድ ካሜሮን በላይ በማምጣት በ10 ነጥብ በልጧቸዋል። ነገር ግን ልጁ አንድ አረፍተ ነገር በስርዓት መናገር አይችልም። ስምንተኛ፣ ቤን አንደርውድ። ይህን ልጅ እንኳን ከዚህ በፊት በተለያየ social media ላይ አይታችሁት ሊሆን ይችላል። ቤን ከዚህ በፊት በልጅነቱ ባጋጠመው የካንሰር በሽታ ምክንያት አይኑን ሙሉ ለሙሉ አጥቷል። ነገር ግን አይናቸው ከሚያዩት ልጆች በተሻለ basketball መጫወት፣ ብስክሌት መንዳት እንዲሁም skateboard ን መንዳት ይችላል። ቤንም ከዚህ በፊት ባደረገው ሙከራ እንደሱ ያሉ blind የሆኑ ልጆችን ለማስተማር ሞክሮ ነበረ። ሰባተኛ፣ አና ቤሌሽ። ይህች ደግሞ እንደ ፕላስቲክ የምትተጣጠፍ እንስት ስትሆን ከሌሎቹ በእድሜ ተለቅ ትላለች። ቢሆንም ሰው ነች ወይስ ፕላስቲክ እስከ ማለት የምታደርስ ጥበብ ነው ያላት። አንድ ሰዓት ባልሞላ ጊዜ ውስጥ 1500 push-up ኦችን በመስራት በ World Guinness Book ላይ መመዝገብ ችላለች። ከዛም በተጨማሪ እንደዚሁ በወገቧ ታጥፋና በእጇ ቆማ በእግሮቿ አርጋ ቀስቶችን በሚገባ በመወርወርና በቦታቸው ላይ በማሳረፍ ድንቅ ችሎታዋን አሳይታለች። ስድስተኛ፣ ሶም ሶንግ። ይህ ልጅ ደግሞ super hero ነት በጉልበት አሊያም በተለያየ ተሰጥኦ ነው ብለው ለሚያስቡት አፋቸውን ያስያዘ ልጅ ነው። ይህ ልጅ የተለያየ ሙዚቃ መሳሪያዎችን መጫወት ይችላል። ከዛ በተለየ ግን keyboard ን ሲጫወት የሁሉንም አፍ ማስያዝ ችሏል። አንድ ጊዜ ቤተሰቦቹ ቀርጸው post ካረጉት ቪዲዮ በተጨማሪ በዓለም ላይ ተወዳጅ በመሆንና በተለያዩ መድረኮች ላይ ስራውን ማቅረብ ችሏል። አምስተኛ፣ ኦሬሌን ሃይመን። አብዛኞቻችን ጠዋት ያደረግነውን ነገር ማታ ማስታወስ ይከብደን ይሆናል። የዚህ ልጅ ግን ይለያል። ምንነቱ ባልታወቀ በሽታ ከተያዘ በኋላ ምንም ነገር መርሳት እንዳይችል ተደርጓል። በሽታውም hyperthymesia ይባላል። Hyperthymesia ምንነቱ ማይታወቅ በሽታ ሲሆን ይህ ልጅ ያ በሽታ ከያዘው በኋላ ከዚህ በፊት የበላውን ምግብ ከብዙ ዓመታት በኋላ ምን አይነት የሙቀት መጠን ላይ እንደነበር፣ ምን አይነት ሙዚቃ እየሰማ እንደነበር እንደሆነ ሳይቀር ማስታወስ ይችላል። አራተኛ፣ ዴፓክ ጃንግራ። ይህ ህንዳዊ ወጣት ገና 11 ዓመቱ ሲሆን የተለያዩ ጥበቦችን ማሳየት ይችላል። ኤሌክትሮ በሚባል ቅጥል ስሙም ይታወቃል። እና ይህ ወጣት የተለያየ ቮልት መጠን ያላቸውን ከፍተኛ የኤሌክትሪክ መጠኖች በሰውነቱ ላይ ማሳረፍ ይችላል። ነገር ግን ምንም አይነት ጉዳት አያደርስበትም። ሌላ ሰው እንዲህ ቢያደርግ ኑሮ ግን ጉዳቱ የከፋ ነው የሚሆነው። እናም ይህ ተሰጥኦ እንዳለው ያወቀው የተለያዩ ቤት ውስጥ የሚገኙ የእናቱን እቃዎች ሲያስተካክል እንደሆነም ወጣቱ ይናገራል። ሶስተኛ፣ ያንግ ታይተስ። ይህ ደግሞ ከሌሎቹ ለየት ያለ ህፃን ነው። ሌሎች ልጆች በሱ እድሜ ሳሉ የተለያዩ ነገሮችን ይሰራሉ። እሱ ግን ለመጀመሪያ ጊዜ የለቀቀው ቪዲዮ በ17 ሚሊየን ህዝብ ታይቶለት ነበረ። አስቡት፣ ዩቲዩብ ላይ ነው።
እናም ይህ ልጅ የተለየ ችሎታው የ basketball ን ወርውሮ ስቶ አያውቅም። እናም ለየት የሚያደርገው ነገር ደግሞ የሚጫወትበት basketball ለልጆች modernize ተደርጎ የተሰራውን ሳይሆን ትክክለኛውን የ basketball ነው። ሁለተኛ፣ The Night Eye። በዚህ ቻናል ውስጥ የተለያዩ ቪዲዮዎችና playlist ኦች ይገኛሉ። ታዲያ በእነዚህ ቪዲዮዎችና playlist ኦች ለመዝናናት ቻናሉን subscribe በማድረግና የደውሏን button በመጫን ቤተሰብ መሆናችሁን እንዳትረሱ። አሁን ወደ ቪዲዮ። ይህ ልጅ ደግሞ ከሌሎች ሰዎች ለየት ያለ የአይን ተፈጥሮ ነው ያለው። አይኑ ሰማያዊ ነው። እናም ማታ ማታ ላይ ደግሞ ወደ አረንጓዴ color ይቀየራል። ነገሮችን አስገራሚ የሚያደርጋቸው ደግሞ ከቤተሰቦቹ አባላቶች ውስጥ የሁሉም አይን ጥቁር ነው፣ የቅርብ ዘመዶቻቸው ሳይቀሩ። ነገር ግን የሱ አይን ቀን ቀን ሰማያዊ፣ ማታ ደግሞ አረንጓዴ ይሆናል። ከዚህ በላይ ነገሮቹን አስገራሚና አዝናኝ የሚያደርጋቸው ደግሞ ልጁ ማታ ላይ መብራት አይኑ ላይ ሲበራበት እንደ ድመት አይን አይኖቹ ማብራታቸው ነው። አንደኛና የመጨረሻዋ ኤማ ታብሌት። ኤማ ከሌሎቹ ለየት ያለችና እውነትም super hero የምታስብል አይነት ልጅ ነች። ኤማ በፊሊፒንስ አካባቢ የምትኖር ልጅ ስትሆን እሷ በሄደችበት ሁሉ የእሳት አደጋ ሲነሳ ነገሩ ግራ ያጋባት እናት ለፖሊስ ታመለክታለች። እናም ፖሊስም በምርመራው ልጅቷ ከእጇ ውስጥ እሳት ማውጣት እንደምትችል ይረዳል። እናም ኤማ ታብሌት በፈለገችው ጊዜና ሰዓት እሳት ከእጇ ውስጥ ማውጣት እንደምትችል ታውቋል። እና ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄንን ይመስላል። ቪዲዮ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ subscribe በማድረግና የደወሏን button በመጫን ቤተሰብ መሆን ትችላላችሁ።